ሊያሳየን የሚችል የእግዚአብሔር ሕይወት የሚል ትምህርት ተምረናል። ሙሉ አይደለም፣ ግን የተወሰነ ግንዛቤ የሚያስጨብጥ። ዛሬ ላይ ስለ ቤተ ክርስቲያን አስተምራለሁ ብዬ እዛ ላይ ልቤን እያዘጋጀው ሳለ በዚህ ሳምንት ሮብ ላይ እሱን እንደማላስተምር አወቅኩኝ። ምክንያቱም የተረፈን ተዋጊ ያደርጋል የሚል መልእክት ወደ ልቤ መጣ። He will make a warrior out of a survivor. ሊጠፉ ሲገባቸው፣ ሊሞቱ ተሰብረውና ተንኮታኩተው ሊቀሩ ሲገባቸው ያተረፋቸውን ሰዎች ከዛ መሰባበር፣ ከዛ መንኮታኮት፣ ከዛ መድቀቅ በድንቅ አደራረጉና በቸርነቱ ያተረፋቸውን ሰዎች ተዋጊ ያደርጋቸዋል፣ ኃያላን ያደርጋቸዋል፣ ብርቱ ያደርጋቸዋል። ያተረፈበት ምክንያት እሱ ስለሆነ። ዮሴፍ የግብፅ ብዙዎች እንደሚሉት ጠቅላይ ሚኒስቴር ወይም ደግሞ ትልቅ ሹም በሆነ ጊዜ ትልቅ ድንኳን ጥሎ ዘመድ አዝማዱንና የሚያውቁትን ከቅርብና ከሩቅ ጠርቶ በዓል አዘጋጅቶ፣ ድግስ አዘጋጅቶ፣ እግዚአብሔር ከጉድጓድ አወጣኝ፣ እግዚአብሔር ከስደት አተረፈኝ፣ እግዚአብሔር ከሞት አወጣኝ፣ እግዚአብሔር ከእስር ቤት አወጣኝ፣ ደግሞ እንደምታዩት የግብፅ ሹም አደረገኝ፣ እግዚአብሔርን አመስግኑልኝ ብሎ ታሪኩን ምስክርነቱን እዛ ጋር ቢደመድመው ኖሮ በጣም አሳዛኝ ፍጻሜ ነበር የሚሆነው። ዓላማው እሱ አይደለም። ዓላማው ዮሴፍን አንድ ቀን የግብፅ ሹም አድርጎ የምስጋና ፕሮግራም እንዲያዘጋጅና እግዚአብሔር ሹም ያደርጋል ብሎ እንዲደመድም አይደለም። ዓላማው ቃል ኪዳን የተገባለት፣ የተስፋ ቃል ያለው፣ ከውስጡ ዓለምን የሚያድን መድኃኒት የሚወጣበት አንድ ሕዝብ በግብፅ ምድር ሄዶ ለ400 ዓመታት ስለሚገዛ፣ ከዛ ያንን ሕዝብ ለማውጣት አንድ ሰው መነሳት መላክ ስለነበረበት ያንን ዓላማ እንዲፈጽም ነው ሹም የሆነው እንጂ እግዚአብሔር ያበለጽጋል፣ እግዚአብሔር ይባርካል፣ እግዚአብሔር ሹም ያደርጋል ብሎ ምስጋና ፕሮግራም አዘጋጅቶ ታሪኩን እንዲዘጋው እንዲደመድመው አይደለም። የተረፍክበት ምክንያት አለ። የዳንክበት ምክንያት አለ። ያመለጥሽበት ምክንያት አለ። እሱን ነው ዛሬ የምንካፈለው። መጽሐፍ ቅዱስ ከያዝን አንደኛ ሳሙኤል ምዕራፍ 22 ከቁጥር 1 እስከ 2 ወይም እስከ 3 አንብበን ጥቂት ሀሳቦችን እንካፈልና ከዛ ወደሚቀጥለው ፕሮግራም እንሄዳለን። የእግዚአብሔር የአምላካችን ቃል በመጽሐፈ ሳሙኤል ቀዳማዊ በአንደኛ ሳሙኤል ምዕራፍ 22 ከቁጥር 1 እስከ 2 እንደዚህ ይላል። ዳዊትም ከዚያ ተነሳ፣ ወደ አዶላም ዋሻ ኮበለለ። ወንድሞቹና የአባቱ ቤተሰብ ሁሉ ይህን በሰሙ ጊዜ ወደ እርሱ ወደዚያ ወረዱ። የተጨነቀም ሁሉ፣ ብድርም ያለበት ሁሉ፣ የተከፋም ሁሉ ወደ እርሱ ተከማቸ። እርሱም በላያቸው አለቃ ሆነ። ከእርሱም ጋር 400 የሚያህሉ ሰዎች ነበሩ። በኋላ ላይ ወደ 600 ተጠግተዋል። ልክ እዚህ ያለነውን ሰዎች የሚያክሉ ሆኑ። ቀስ በቀስ እየተጠራቀሙ እኛን የሚያክሉ ሆኑ። ይህንን ጉባኤ 400 ወይም 600 ሆኑ። አጭር ጸሎት እናርግ። በሰማይም ቢሆን በምድር፣ ከምድር በታች፣ በመላእክትና በሰዎች፣ በፍጥረት ሁሉ መካከል አንተን የሚመስል የለም።
ቃልህ እንደሚናገር የፈጠርካቸው ፍጥረቶች ሁሉ፣ እነዚህ ሁሉ ትመግባቸው ዘንድ አንተን ተስፋ ያደርጋሉ። አንተም እጅህን ትከፍታለህ፣ ከመልካም ነገር ታጠግባቸዋለህ ተብሎ እንደተጻፈ፣ እኛ ከእጅህ ወስደን ካልበላን፣ ከአፍህ ወስደን ካልበላን፣ ከልብህ ወስደን ካልጠጣን በሕይወት መኖር የማንችል የማሰማሪያህ በጎች፣ ፍጥረቶችህ፣ በደምህ የተገዛን ልጆችህ ነንና፣ ዛሬም ሰማያትን ቀደህ በላያችን ላይ ጠልህን እንድታፈስብን፣ ትምህርትህ እንደ ዝናብ ነገርህም እንደ ጠል እንዲወርድብን፣ አፍህን ከፍተህ የሕይወትን ቃል እንድትናገረን፣ ከዚህ በኋላ ከፊት ለፊታችን ባሉት ቀናት፣ ሳምንታት፣ ወራትና ዓመታት ጨለማውን ሰንጥቀን፣ ማዕበሉን ሰንጥቀን በብርታትና በጥንካሬ የምንራመድበትን ከልባችን የማይጠፋ ቃል በላያችን ላይ እንድታፈስብን እንጸልያለን። አንተ በልባችን ላይ ትልቅ ሁን። አንተ በጉባኤያችን ላይ ትልቅ ሁን። በክብርና በብርሃን ተሞልተህ በዚህ መድረክ ላይ እንድትቆም፣ ዓይኖቻችን ተከፍተው እንዲያዩህ፣ ታላቅነትህ እንዲገባን፣ መገኘትህ እንዲታወቀን፣ እጅህን ዘርግተህ አባት ልጁን እንደሚያቅፍ እንድታቅፈን፣ እንድታሻሸን፣ እንድትዳስሰን፣ ደስ ያሰኘህን እንድታደርግ ሁሉን ላንተ እናስገዛለን። ጌታን ከልቤ እወደዋለሁ፣ ለእርሱ የማያልቅ ምስጋና በልቤ አለ፣ አሁንም ላመሰግነው እፈልጋለሁ የሚል ሰው ከልቡ፣ ከመንፈሱ፣ ከውስጡ የሚገባውን ምስጋና በወደደው መልኩ ያቅርብለት። አመስግኑት፣ ስሙንም ባርኩ። ለንጉሠ ነገሥት ለኢየሱስ፣ ለጌቶች ጌታ፣ ለአማልክት አምላክ፣ ለነገሥታት ንጉሥ ለኢየሱስ አመስግኑት፣ ስሙንም ባርኩ። አወድሱት፣ ቀድሱት፣ ይገባዋል። አሜን፣ አሜን። እግዚአብሔር ይመስገን። እንደምታውቁት ሁላችሁም ዳዊት በመጽሐፍ ቅዱሳችን ውስጥ እጅግ ዋና ከሆኑ፣ በጣም ተጠቃሽ ከሆኑ፣ የእግዚአብሔር ዘላለማዊ አጀንዳ ካለፈባቸው ዋና ከሚባሉ ጥቂት ሰዎች መካከል አንዱ ነው። በቤተ ክርስቲያን ውስጥ ያደግን ሰዎች ከልጅነታችን ከ Sunday school ጀምሮ ታሪኩን፣ የልጅነት ታሪኩን እየተማርንና color እየቀባን ያደግንበት፣ ካደግንም በኋላ በብዙ ሰባኪዎች፣ አስተማሪዎችና የመጽሐፍ ቅዱስ መምህራን በኩል ከሕይወቱ ብዙ ትምህርት የተቀዳበት፣ ብዙ ምስጢር የተቀዳበት፣ ምሳሌ የሚሆን፣ ከክርስቶስ ኢየሱስ የዘር ሐረግ ጋር የሚጠቀስ፣ በአዲስ ኪዳን ኢየሱስ የዳዊት ልጅ ተብሎ የተጠራበት፣ በእግዚአብሔር መንግሥት ውስጥ ትልቅ ስፍራ ያለው ሰው ነው ዳዊት። ዳዊትን ለመጀመሪያ ጊዜ ያስተዋወቀንና የነገረን ይሄ ቅዱሱ የእግዚአብሔር መጽሐፍ፣ የእግዚአብሔር ቃል ነው። ምናልባት በእስራኤል ሕዝብና ታሪክ ውስጥ ስለ ታሪካቸው የተጻፉ መጽሐፍት ቢኖሩና ስለ ዳዊት የሚናገሩ መጽሐፍት ቢኖሩ እንኳን፣ በዋናነት ዳዊትን ለትውልዶች ሁሉ፣ ለዓለም ሁሉ ያስተዋወቀውና የገለጠው መጽሐፍ ይህ ቅዱሱ የእግዚአብሔር መጽሐፍ ነው። ለመጀመሪያ ጊዜ ዳዊትን በመጽሐፍ ቅዱስ ውስጥ የምናገኘውና የምንተዋወቀው በአንደኛ ሳሙኤል ምዕራፍ 16 ላይ ነው። ከዛ በፊት ዳዊትን አናውቀውም። እስከነመፈጠሩ ማን መሆኑን ምን መሆኑን አናውቅም። እያነበብን መጥተን አንደኛ ሳሙኤል ምዕራፍ 16 ላይ ስንደርስ ግን ዳዊት የሚባል ሰው መጽሐፍ ቅዱስ ያስተዋውቀናል። ሲያስተዋውቀን፣ ለመጀመሪያ ጊዜ ዳዊትን እንድናውቀው ሲያስተዋውቀን፣ ልክ ሰዎች ሲተዋወቁ እከሌ እከሌ እባላለሁ፣ ከዚህ ነው የመጣሁት፣ ይህንን ነው የምሰራው፣ እዚህ ነው የምኖረው፣ እንደዚህ አይነት ሁኔታ ላይ ነኝ፣ እንደዚህ አይነት ቤተሰብ አለኝ ብለው እንደሚተዋወቁ፣ በቀጥታም ባይሆን በተዘዋዋሪ መንገድ ዳዊትን ምን አይነት ልጅ እንደሆነ፣ ምን አይነት ጅማሬ እንዳለው፣ ከየት እንደመጣ፣ ምን ላይ እንዳለ በአንደኛ ሳሙኤል ምዕራፍ 16 ላይ በቂ የሆነ ትውውቅ ይሰጠናል። ምን ብሎ ነው ያስተዋወቀን? እኔ ላስታውሳችሁ፣ ታውቁታላችሁ። እዛ ምዕራፍ ላይ ብቻ፣ አንደኛ ሳሙኤል ምዕራፍ 16 ላይ ብቻ ዳዊትን ሲያስተዋውቀን እንደዚህ አድርጎ ያስተዋውቀናል። ከእሴይ ስምንት ልጆች መካከል የመጨረሻው ታናሹ ስምንተኛ ልጅ እንደሆነ፣ እሴይ በሚባል ሰውዬ ቤተሰብ ውስጥ ሰባት ትልልቅ ልጆች አሉ። ስምንተኛው ዳዊት እንደሆነ ያስተዋውቀናል። አባቱ ለንጉስነት ከልጆችህ ሰው ይፈለጋል ሲባል እሱ እንኳን ሊሆን አይችልም ብሎ፣ ለንጉስነት ይበቃል ብሎ ያላመነበት ልጅ እንደነበረ ያስተዋውቀናል። በዛ ክፍል ላይ ዳዊት በጎች ጠባቂ፣ የአባቱን በጎች የሚጠብቅ እረኛ እንደነበረም ያስተዋውቀናል። በዚያው ምዕራፍ ላይ ደግሞ ቀይ፣ ዓይኑ የተዋበ፣ መልኩም ያማረ መሆኑን ያስተዋውቀናል። በልጅነቱ አባቱ አይመንበት እንጂ እግዚአብሔር ለንጉስነት የመረጠውና የቀባው ሰው ወይም ልጅ እንደሆነ እዛው ምዕራፍ ላይ ያስተዋውቀናል። ከተቀባበት ቀን ጀምሮ የእግዚአብሔር መንፈስ በኃይል የመጣበት ልጅ መሆኑን፣ ሳሙኤል ዘይቱን ካፈሰሰበት ጊዜ ጀምሮ እንዲሁ ዘይት ፈሶበት ናፕኪንና ፎጣ ፈልጎ ጠርጎ እንዳልፈሰሰበት ሰው እንደ ቀድሞ የተመላለሰ ሳይሆን፣ ከፈሰሰበት ቀን ጀምሮ ሰማያዊ ጠልና ዘይት፣ የመንፈስ ቅዱስ ኃይል በኃይል የመጣበት ልጅ እንደሆነ ያስተዋውቀናል። መልካም አድርጎ በገና የሚመታ መሆኑንም ያስተዋወቀን በዛው ምዕራፍ ላይ ነው። መቼ እንደተማረው፣ ማን እንዳስተማረው፣ ምን ያህል ሰዓትና ቀናት እንደፈጀበት አይነግረንም። በዛ ልጅነቱ ግን በትርፍ ጊዜው game ሳይሆን ሲጫወት የነበረው፣ ኳስ ሳይሆን ሲጫወት የነበረው፣ በገና ለመማር ራሱን የሰጠ፣ ዲሲፕሊን ያደረገ፣ በልጅነቱ መልካም አድርጎ፣ ጥሩ አድርጎ፣ expert በሆነ መልኩ በገና የሚጫወት ልጅ እንደሆነ ያስተዋውቀናል። ደግሞስ ጽኑ ኃያል ወይም ጦረኛ መሆኑን በዛው ምዕራፍ ላይ ያስተዋውቀናል። በልጅነቱ ይሄ ሁሉ skill ነበረው። ይሄ ብቻ አይደለም፣ በነገር ብልህ ወይም ንግግርን አዋቂ፣ ነገር አዋቂ፣ አንደበተ ርቱዕ መሆኑንም ያወቅነው እዛው ምዕራፍ ላይ ነው። ይሄ ብቻ አይደለም፣ ከእግዚአብሔር ጋር የሆነ ወይም እግዚአብሔር ከእርሱ ጋር የሆነ፣ ብቻውን ያልሆነ ልጅ ቢሆንም፣ ታዳጊ ቢሆንም፣ በሄደበት ስፍራ ሁሉ እግዚአብሔር አብሮት የሆነ፣ ብቻውን ሌጣውን ባዶውን ያልሆነ፣ ሲወጣና ሲገባ እግዚአብሔር አብሮት የሆነ ልጅ እንደነበረ ያስተዋውቀናል። እያነበብን ስንቀጥል በንጉሥ ሳኦል ፊት ሞገስ፣ ተቀባይነት፣ ተወዳጅነት ያገኘ መሆኑን፣ በሆነ አጋጣሚ ንጉሱ እንዲያየው ሆኖ ንጉሱ ባየው ጊዜ እንደወደደው፣ በፊቱ ሞገስ እንዳገኘ ያስተዋውቀናል። የሚገርማችሁ በገና መምታቱንና በገና የመምታት ክህሎት እንዳለው መናገሩ ብቻ ሳይሆን እዛ ምዕራፍ ላይ በገና በሚመታበት በሚደረድርበት ጊዜ መናፍስት የሚደነግጡለት የሚሸሹት ሰው እንደሆነም እዛው ምዕራፍ ላይ ነው ያወቅነው። ተራ ሙዚቀኛ ብቻ አልነበረም። በገና ሲመታ ሰዎች ነፃ ይወጡ ነበር። መናፍስቶች ይፈሩት ነበር፣ ይሸሹት ነበር። ይሄ ነው የኔ ምኞት፣ የኔ ጸሎት። በዚህ ዘመን ላሉ በእግዚአብሔር ቤት ውስጥ የሙዚቃ መሳሪያ ለሚጫወቱ፣ ከዜማ አገልግሎት ጋር የተያያዘ አገልግሎት ላላቸው ሰዎች ሁሉ የልቤ ናፍቆትና ትጋት፣ ልመናዬም ምኞቴም እነሱ በገና መደርደር በጀመሩ ጊዜ፣ እነሱ ማዜም በጀመሩ ጊዜ፣ እነሱ የሙዚቃ መሳሪያ መጫወት በጀመሩ ጊዜ perform ብቻ የሚያደርጉ ሳይሆን ሪፎርም የሚያደርጉ፣ የሆነ ነገር የሚቀይሩ፣ የሆነ ነገር የሚያስተካክሉ፣ የሆነ ነገር የሚበጥሱ፣ የሆነ ነገር የሚቀጥሉ፣ የእግዚአብሔርን ነገር የሚያመጡ፣ የመናፍስትን ዓለም የሚያስደነግጡ፣ የሚያርበተብቱ ይሆኑ ዘንድ ይሄ ምኞቴ ነው። እነሱ ማዜም በጀመሩ ጊዜ መናፍስቶች ከተደበቁበት ቦታ እየተመቱ እንዲወጡ፣ እንዲሸሹ። እነሱ ብቻ አይደለም፣ የእግዚአብሔርንም ቃል የምናስተምር ሰዎች ይሄ ያስፈልገናል። መረጃ አስረክበን አስተላልፈን ብቻ ወደ ቤት ከመሄድ እግዚአብሔር ይጠብቀን። በተናገርን ጊዜ፣ ባወጅን ጊዜ፣ ቃሉን ባመጣን ጊዜ መናፍስቶች ከቃሉ ኃይል የተነሳ በያሉበት እንዲወጉ፣ እንዲጠረጉ፣ እንዲመቱ እግዚአብሔር ይርዳን። በውጪ የሚኖሩ ዘማሪዎች ወደ ኢትዮጵያ እየሄዱ ኮንሰርት በተደጋጋሚ ሲያደርጉ አያለሁ። በጣም ጥሩ ነው። ግን እዚህ ውጪ ላላችሁት መምከር የምፈልገው ወደ ኢትዮጵያ ስትሄዱ እና የሙዚቃ ዝግጅት ወይም የመዝሙር ዝግጅት ስታደርጉ የሙዚቃ ዝግጅቱ በተቀነባበረ ሁኔታ ተሳክቶ አልቆ በጥሩ ካሜራማኖች ተቀርጾ በዩቲዩብ ላይ ከመሰራጨቱ ባለፈ በምድሪቱ ላይ ለውጥ የሚያመጣ፣ በሰዎች ሕይወት ለውጥ የሚያመጣ ሰማያዊ ዜማ የእግዚአብሔር መንፈስ የሚያልፍበት ድግስ እንዲሆን እግዚአብሔር እንዲረዳችሁ እንድትጸልዩ። የዳዊት ሕይወት የጉዞው ጅማሬ፣ የጥሪው ጉዞ ጅማሬ እጅግ በጣም መልካም ነው። እጅግ በጣም ደስ የሚያሰኝ ነው። የሚያነቃቃ ነው። ተስፋ የሚሰጥ፣ የሚያስቀናና የሚያስጎመጅ ነው። እንዴት ነው የጀመረው? በትንሽነቱ በንጉሥ ፊት መቆም ችሏል። በጣም ደስ የሚል ነው። በቆመም ጊዜ ደግሞ ንጉሱ አይቶ ወዶታል። በንጉሥ ሳኦል ዓይን ፊት ሞገስ አግኝቷል። የእግዚአብሔር መንፈስ በኃይል መጥቶበታል። ጅማሬው እንደዚህ ነው። መናፍስት ሸሽተውታል፣ ፈርተውታል፣ ተገዝተውለታል። በቤተ መንግስት የመቆየት የመውጣትና የመግባት እድል ተሰጥቶታል፣ አግኝቷል። ደስ የሚል ጅማሬ ነው። ብዙም ሳይቆይ ግን የህይወትና የጥሪው ጉዞ መልክ እየተቀየረ መጣ። ያልጠበቀው ከባድ ፈተና ገጠመው። የሚቀጥለው የህይወቱና የጥሪ ጉዞ ምዕራፍ ሁለት ነገሮችን አጣምሮ የያዘ ምዕራፍ ነበር። ድልና ፈተና፣ ስኬትና ስደት የተጣመሩበት ምዕራፍ ነበረ የዳዊት የጥሪው ጉዞ። ይህንን የያዘ ክስተት ተፈጠረ። ምንድን ነው የሆነው? ሁላችሁ እንደምታውቁት አንድ ቀን አባቱ ጠራውና ለወንድሞችህ ምግብ ውሰድ፣ ወደ ጦር ሜዳ ሂድ አለው። በዚያ ስፍራ ሲደርስ ጎልያድ ህዝቡን እያስፈራራ ደረሰ። እሱ የጠበቀው እግዚአብሔር ድል አድራጊ ስለሆነ፣ እግዚአብሔር አሸናፊ ስለሆነ፣ እስራኤል የእግዚአብሔር ሕዝብ ስለሆነ እስራኤል እያሸነፉ ጠላታቸውን እያሳደዱ ደርሳለሁ ብሎ ነበር። ደርሶ ባየው ነገር ግን በጣም አዘነ፣ በጣም ግራ ተጋባ። እንዴት ሊሆን ይችላል አለ። ሰው በጠፋ ጊዜ ጎልያድን ገጠመ፣ እንዳሸነፈው ታውቃላችሁ። ሳኦል ይሄ በሆነ ጊዜ የበለጠ ወደደው፣ የበለጠ ወደደው። እንደውም ወደ ቤትህ አትሄድም፣ ከኔ ጋር ትቆያለህ አለው በቤተ መንግስት። ይህ ብቻ ሳይሆን በጦር ሰራዊቱ ላይ ሹመት ሰጠው፣ ተሾመ። የንጉስ ልጅ ዮናታን ከሳኦል ጋር ሲነጋገር ባየው ጊዜ እንደዚሁ ሲናገር አይቶት ወደደው፣ ነፍሱ ከሱ ጋር ታሰረች። ይሄ አንደኛው መልካም የሆነውን ገጽታ የፈጠረ ሁኔታ ነው። ቃል ኪዳን ገባለት ዮናታን። ዳዊት እንዴት አይነት ሰው ነው? ያየው ሰው ሁሉ የሚወደው ልጅ ነው። እናቱ መርቃው ይሆን? አባቱ መርቆት ይሆን? እግዚአብሔር ራሱ መርቆት ይሆን? ያየ ሁሉ ይውደድህ ተብሎ ይሆን? እኔ ዛሬ ልመርቃችሁ ልቤ ሞልቷል። አንድ ጊዜ አንድ ወንድም በስልክ እንደዚህ ብሎ መረቀኝ። እኔ ከእግዚአብሔር ካልሆነ ቃሉ እንዴት መጣለት ነው ያልኩት። እንደዚህ አለኝ፣ ፍጥረት ትውልድ እንደ ፀሐይ ይሙቅህ አለኝ። ቆም ብዬ ማሰብ ነበረብኝ ምን ማለት ነው ብዬ። እኔ አሁን ልባርካችሁ ነው። እግዚአብሔር አምላክ በሄዳችሁበት ቦታ ሁሉ ተወዳጅነት ይስጣችሁ። ያዩአችሁ ይውደዷችሁ፣ የማያውቋችሁ ይውደዳችሁ። እግዚአብሔር ከፊት ለፊታችሁ ይውጣ፣ እንደሚባላ እሳት ይውጣላችሁ። መቃናት ይስጣችሁ፣ መሳካት ይስጣችሁ። ፊታችሁን ያብራው፣ ፊታችሁን ያድምቀው።
እግዚአብሔር ሞገስን ይስጣችሁ። ያየው ሁሉ ይወደው ነበረ። ይሄ የድሉ ስኬት ሲሆን አብሮት የመጣው ነገር ግን ደስ የማያሰኘው ሌላው ነገር ነው። ምንድን ነው የሆነው? ፈተናና ስደት አብሮት መጣ። ከዚሁ ጋር ከእስራኤል ሁሉ የተውጣጡ ሴቶች ተጠራርተው አብረው መጥቶ ከበሮና አታሞ ይዘው መዝፈን ጀመሩ። እንደምታውቁት የወጡት ዳዊትን ሊቀበሉ አይደለም፣ ከጦርነት ሳኦልን ሊቀበሉ ነው። መጽሐፉ እንደሚለን ሳኦልን ሊቀበሉ ወጡ። ሲዘፍኑና ሲዘምሩ ግን የተናገሩት ነገር ይሄ ነው። ሳኦል ሳኦል ሺህ ሰው ገደልህ፣ ዳዊት ዳዊት እልፍ አጋደምህ። ሳኦል ሳኦል ሺህ ሰው ገደልህ፣ ዳዊት ዳዊት እልፍ አጋደምህ እያሉ እየተቀባበሉ፣ ግማሾቹ ሲጀምሩ ሌሎቹ እየተቀበሉ ሲያዜሙ ሳኦል ተበሳጨ። ሳኦል ተቆጣ፣ ተናደደ። እንዴት ለእኔ ሺህ፣ እንዴት ለሱ እልፍ ይሰጡታል? እንዴት እሱ በእነሱ አፍ ውስጥ ይገናል? እንዴት እሱን ከፍ ከፍ ያደርጉታል? እንዴት እኔን ዝቅ ዝቅ ያደርጉኛል? እንዴት በእነሱ ልብ ውስጥ ዳዊት ገዘፈ፣ እኔ አንሼ? ለእኔ ለምን ትንሽ ሰጡኝ? ትንሽ አስተያየት፣ ትንሽ ዜማ፣ ትንሽ ድጋፍ ለምን ለእኔ ያደረጉ? ትልቁን ለምን ሰጡት ብሎ መጽሐፍ ቅዱሳችን እንደዚህ ይላል፣ ተቆጣ፣ እጅግም ተከፋ። መጽሐፍ ቅዱስ በአንደኛ ሳሙኤል 18:9 ላይ እንደዚህ ይላል፣ ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። እዛ ጋር ጀመረ። ጥሩ የነበረው ምዕራፍ ለውጡ እዛ ጋር ነው የተጀመረው። ከዛች ቀን ጀምሮ ዳዊት ሲሞገስ፣ ዳዊት ሲዘመርለት፣ የዳዊት ስም በሴቶቹ አፍና ዜማ ውስጥ ከሱ ይልቅ ገኖ ሲታይ፣ ከፍ ብሎ ሲታይ፣ ከዛ ቀን ጀምሮ ማንም አላወቀም፣ ማንም አላየም። በሳኦል ልብ ውስጥ ግን ምቀኝነት፣ ክፋት ተጀመረ፣ ተጸነሰ። ከዚያ ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። ይሄ ምቀኝነት ስሜት ብቻ አልነበረም። ይሄ ምቀኝነት እንደዚሁ ጊዜያዊ ነገር ብቻ አልነበረም። ያን ጊዜ የበቀለው ምቀኝነት ከዛ በኋላ በተለያዩ መንገዶች መገለጥ ጀመረ። ምን ሆነ? በነጋታው በማግስቱ እንደተለመደው ዳዊት በገናውን ይዞ ሲደረድር መናፍስቶች፣ ክፉ መናፍስቶች ያሰቃዩት ነበርና ሳኦል እሱ በሚጫወትበት ጊዜ ይተኑ ነበረ፣ ሰላም ይሰማው ነበር። እየተጫወተ በነበረበት ሰዓት ከግድግዳው ጋር ሊያጣብቀው ጦር ወረወረበት። ምቀኝነቱ መገለጥ ጀመረ። እኔ እንዴት እንደሳተው ይገርመኛል።
ሳኦል ጦረኛ ነው። እንኳን ከቅርብ ከሩቅ አምዘግዝጎ ቢወረውር የማይስት ሰው ነው። በገና እየተጫወተ እያገለገለ ያለ አንድን ወጣት ልጅ እዛ ፊት ለፊት አግኝቶ እንዴት ሊስተው ይችላል? እግዚአብሔር ካልሆነ፣ እርሱ በመሃል ካልገባ፣ ጣልቃ ካልገባ፣ ቀስቱን አቅጣጫ ካላስቀየረው በስተቀር ሊስተው አይችልም። እንደገናም ሁለተኛ ጊዜ ደገመው። ዳዊት አንዴ ከሳተው በኋላ እዛ ጋር መቀመጡ ይገርመኛል። እንደ ቀላል አይቶታል መሳቱን። እንደገና ሄዶ ተቀመጠ እዛ ጋር። እንደገና ደገመው፣ አላገኘውም። ከዚያ ፈራው፣ ሳኦል ፈራው። ይሄ ሰው አስማተኛ ነው፣ ይሄ ሰው ምትሃተኛ ነው፣ እንዴት ልስተው እችላለሁ? እንዴት ሊያመልጠኝ ይችላል? ይህን ሰውዬ ባርቀው ይሻላል ብሎ አራቀው ይላል መጽሐፍ ቅዱሳችሁን ስታነቡ። ሾመውና አርቆ ሾመው፣ ላርቀው አለ። ፍልስጤማውያን እንዲገድሉት አደባበት። እኔ አሁን ይህንን አልገድለውም፣ ልገድለው ሞክሬያለሁ፣ አልቻልኩም። አሁን የማደርገው ነገር ከፍልስጤማውያን ጋር የማያባራ ጦርነት ውስጥ ነን ያለነው፣ እነሱ እንዲገድሉት አደርጋለሁ አለ። ልጁን ሜልኮልን ወጥመድ አድርጎ ሰጠው። ተመቅኝቶበታል፣ ጠልቶታል፣ ሊገለው ይፈልጋል። ግን ልጁን ሊድርለት ፈለገ። ልጁን ሊድርለት የፈለገው ግን condition አስቀምጦ ነው፣ ቅድመ ሁኔታ አስቀምጦ ነው። ሄደህ ይሄን ያህል ፍልስጤማውያን፣ ወደ 200 የሚሆኑ ፍልስጤማውያን ገድለህ ቋንጃቸውን ቆርጠህ ካመጣህ ልጄን ታገባለህ አለው። ወጥመድ እንድትሆነው ለሜልኮል ሲል ፍልስጤማውያን ይገሉታል ብሎ አሰበ። ዳዊት መጀመሪያ ራሱን አልቆ እኔ የንጉሥ አማች ልሆን፣ አረ ሰዎች አትቀልዱ፣ ተው፣ እኔ ለዚህ አልበቃም ብሎ አለ። በኋላ ግን እንደዚህ እኮ ነው የተባለው ሲባል እሱንማ ማድረግ ምን ይከብዳል አለ። ሄደና አደረገ። ፍልስጤማውያን አልገደሉትም። እንደተባለው 200 ሰው ይዞ መጣ። ሊገለው አልቻለም። አሁንም ፈራው። ይህ ሰውዬ ምትሃተኛ ነው፣ አስማተኛ ነው፣ ላገኘው አልቻልኩም፣ ፍልስጤማውያንም ሊገሉት አልቻልም። ስለዚህ አራቀው፣ እንደገና አጥብቆ ፈራው። መጽሐፍ ቅዱስ እንደዚህ ይላል፣ ሳኦልም ዕድሜውን ሁሉ ለዳዊት ጠላት ሆነ። የዕድሜ ልክ ጠላትነት ውስጥ ገባ። አልለቀውም፣ አልተወውም። የሆነ ጊዜ ላይ አገኘዋለሁ። ዕድሜ ልኩን ጠላት ሆነው። በመጨረሻ ምን እንዳደረገ ታውቃላችሁ? በፍልስጤማውያን እጅ እንደማይወድቅ ሲያውቅ ዮናታንን ልጁንና ሌሎች ሹማምንቶቹን ጠራና ግደሉት አላቸው። ወደ ጦርነት ብልከው አይሞትም፣ ጦር ብወረውርበት አይሞትም። አሁን ፊት ለፊት ግደሉት አለ። በስውር ነበር ሊገለው የሚፈልገው፣ አሁን አወጣው፣ ግደሉት አለ። ዮናታን ይወደው ስለነበረ፣ ነፍሱ ስለታሰረች፣ ዮናታን የእውነተኛ ወዳጅነት ተምሳሌት፣ እውነተኛ ወዳጅነት በጠፋበት፣ ግላዊነት በገነነበት፣ የሚታመን ሰው በጠፋበት፣ ልብ የሚጣልበት ሰው በታጣበት በዚህ ዘመን ምሳሌ መሆን የሚችል ሰው ነው። የእውነተኛ ወዳጅነት ምሳሌ ነው። አባቱ ቢሆንም ሳኦል ቢሞት ቀጥሎ ንጉሥ የሚሆነው እሱ ቢሆንም ዳዊትን ወደደው፣ ለወዳጅነቱ ታማኝ ሆነ። ስለዚህ ዳዊት አባቴ በጣም ጨክኖብሃል፣ ሊገልህ ይፈልጋል፣ ተመቅኝቶ ተመልክቶሃል አለው። በስውር ተሸሸግ። ከዚህ በኋላ ዝም ብለህ እንደ በፊቱ እዚህም እዛም ጡል ጡል አትበል፣ ይገልሃል። ተሸሸግ፣ በስውር ተመላለስ አለው። ከዛ እንደዚህ አለው፣ በእርግጥ አባቴ የተቆጣው ለተወሰነ ጊዜ መሆኑንና አለመሆኑን፣ እስከ መጨረሻው ሊያጠፋ እንደሚፈልግና እንደማይፈልግ፣ መለስ የሚል መሆኑንና አለመሆኑን እኔ አጣርቼ እነግርሃለሁ። አንተ ግን እስከዛ ድረስ ብዙ አትታይ፣ ተሰወር፣ ተሰውረህ ተቀመጥ አለው። ተቀመጠ።
ከዛ እንደውም እንዴት አውቃለሁ ታዲያ አባትህን አናግሬ የደረስክበትን ሲለው ምልክት ሰጠው። አንድ ብላቴና ይዤ እመጣለሁ፣ ቀስቱ እወረውርና ከዛ ሂድ አምጣልኝ እለዋለሁ ያንን ብላቴና። አባቴ በጣም ጨክኖብህ ሊገልህ ከፈለገ ያንን ብላቴና እንደዚህ እለዋለሁ፣ ቀስቶቹ ካንተ ወደዛ ናቸው፣ ፍጠን እለዋለሁ። አባቴ ግን ልቡ መለስ ካለና ምንም እንደማትሆን ካረጋገጥኩኝ ቀስቶቹ ካንተ ወዲህ ናቸው፣ አምጣቸው እለዋለሁ አለው። በዚህ ኮድ ተነጋገሩ። እንዳለው አረጋገጠ። አባቴን አናግሬ እነግርሃለሁ ብሎት ነበር። አባቱን አናገረው። ዳዊት መሞት አለበት አለ። ለምን? ለምን ዳዊት ይሞታል አለው ዮናታን። ለምን? ይሄ ልጅ እኮ ነፍሱን ቋጥሮ ነፍሱን በእጁ ጥሎ ሰው በጠፋ ጊዜ፣ የሚያድን በጠፋ ጊዜ እስራኤልን ከተግዳሮት ለመታደግ ብሞትም ልሙት ብሎ ራሱን የሰጠ ሰው ነው። ትዝ አይልህም? ሰው ባጣ ጊዜ ምን አረገ? ላንተ እኮ መልካም ሰው ነው። በላከው ቦታ ሁሉ እየሄደ የላከውን ይፈጽም ነበር። ለምን ልትገለው ወደድክ? ወቀሰው። ልጁ ወደ ልቡ ተመለሰ። ሳኦልን ሳየው personality ው ዋዣቂ ነገር ነው። በአቋሙ የማይጸና፣ የሆነ ነገር ሲያደርግ አስቦ አልሞ አብላልቶ ሳይሆን የሚገባበት እንዲሁ ሞቅ ሲለው የሚያደርግ ነው። የሆነ ጊዜ ሊገለው አግኝቶት ሲተወው ዳዊት ልጄ እንደው ይቅር በለኝ ይላል። ከዛ ደግሞ የት ነው ያለው ይላል ሊገለው። እንደዚሁ የሚዋዥቅ personality ያለው ሰው ነው። እሺ በቃ ይምጣ ዳዊት አለ። ከዛ ሄዶ ነገረው በምልክቱ መሰረት። ዳዊት መጣ፣ ተመልሶ መጣ። ዳዊት ተመልሶ መጣና ትልቅ ትልቅ ድል አገኘ። ወደ ጦርነት ሄዶ ፍልስጤማውያንን እንደገና መምታት ጀመረ። ድል ማግኘት ጀመረ። ነገሮች የተስተካከሉ መሰለ። ዳዊት አሁን ጥሩ ነው ብሎ አሰበ። ከጦርነት ተመልሶ እንደገና ያንን የቀድሞ ስራውን በገና መደርደሩን በንጉሱ ፊት ሲያደርግ ሳለ ግን መጣበት፣ ክፉ መንፈስ መጣበት። ለሶስተኛ ጊዜ ጦሩን አነጣጥሮ ከግንብ ጋር ሊያጣብቀው ወረወረበት፣ ሊገለው። ምን ሆነ? አመለጠ፣ ተረፈ። እንደገና አዳነው። ከዛ በኋላ ግን ተመልሶ አልመጣም። ለሶስተኛም ጊዜ መምጣት አልነበረበትም ብዬ ነው ማስበው እኔ በእኔ አመለካከት። ከግንብ ጋር ሊያጣብቀው ሁለቴ ከሳተው በሶስተኛው ማሰብ ነበረበት። እንደሚሉት እኮ ነው፣ ጠዋት ወደ ስራ ስትሄድ እንቅፋት የመታህ ድንጋይ ማታ ከስራ ስትመለስ ከመታህ ድንጋዩ ድንጋዩ ሳይሆን አልጨርሰውም። መንቃት ያስፈልጋል እንጂ፣ ማሰብ ያስፈልጋል እንጂ። ግን እግዚአብሔር ቸር ነውና ለሶስተኛ ጊዜ ሲወረውርበት አዳነው፣ አስመለጠው፣ አስመለጠው። ወደ ቤት ሄደ። ወደ ቤት ሲሄድ ሳኦል በጣም ተናዶ ስለነበረ ሄዳችሁ እቤት እንዳለ እንደተኛ በተኛበት አጣብቁት፣ ግደሉት ብሎ መልእክተኞች ላከ። ይሄ መልእክት ለሚልኮል ደርሷት ነበረ፣ ሰምታ ነበረና በቃ አንተ እንደተኛህ አድርጌ እኔ አልጋውን አነጥፈዋለሁ፣ አንተ ግን ሂድ አምልጥ፣ ሩጥ ብላ አለችው። ለመጨረሻ ጊዜ ተለያዩ። ሮጦ ሄደ፣ አመለጠ። የመጨረሻውን አመለጠ፣ አስመለጠችው። ከዛ ቤቱ ስንሄድ አጣነው አሉ መልእክተኞቹ፣ ሊገሉት የተላኩት አጣነው ሲሉት ተዉት በቃ ለግብር ሲመጣ አገኘዋለሁ፣ የመጨረሻው እዛ ላይ ይሆናል አለ። ግን ዮናታን ሄዶ ደግሞ ነገረው፣ በቃ ለግብር እንዳትመጣ አለው። የመጨረሻ ነው፣ አሁን ከመጣ አለቀልህ፣ በቃ የመጨረሻ ነው፣ እንዳትመጣ ለግብር አለው።
ያንን ምልክት ያሳየው የብላቴናውን ይህን ጊዜ ነው። የመጀመሪያው ቀን ሲያጣው ጊዜ ፈለገውና ሳኦል ምንም አላለም፣ ለማንም አልተናገረም፣ ጸጥ አለ። በሁለተኛው ቀን ሲቀር የእሴይ ልጅ የት ሄዶ ነው አለው ዮናታንን ኮስተር ብሎ። አይ እንደዚህ የቤተሰብ ፕሮግራም አለኝ፣ መስዋዕት ልንሰዋ ነውና ወንድሞቼ መጥተዋል ብሎ ሄዷል። ቁጣው ነደደ። ማፈሪያ ነህ አለው። ይሄ ሰው ያንተ ሀፍረት የእናትህ ሀፍረት እንደሆነ አታውቅም። ይሄ ሰው ይነግሳል፣ ያንተን ቦታ ነው የሚወስደው። እንዴት እንደዚህ ታደርጋለህ ብሎ በጣም ተናደደ፣ ተበሳጨ። እንደው መበሳጨት ብቻ አይደለም፣ ጦሩን አንስቶ ዮናታንን ሊገለው የለመደ እጁ በልጁም ላይ መጣበት። ሰውየው አብዷል። ሰውየው አእምሮን ስቷል። ሰውየው መስመሩን ስቷል። እየባሰበት ነው የሄደው። ዮናታን በጣም አዘነ። ከዛ እንደተባባሉት እንደ ምልክቱ ብላቴናው አላወቀም። ብላቴናውን ይዞ ሄዶ ምልክቱን መልእክቱን አስተላለፈ። ተላቀሱ። ብላቴናውን ጠራውና ዮናታን በቃ ሂድ፣ ጨርሰሃል ስራህን፣ ወደ ከተማ ሂድ፣ ቀስቶቹን ይዘህ ብሎ ላከውና ከዳዊት ጋር ተገናኝተው በጣም ያለቀሰው ዳዊት ነው ይላል መጽሐፍ ቅዱስ። በጣም አለቀሰ። በጣም ተላቀሱ፣ ተቃቀፉ። እንደገና ቃል ኪዳን ተገባቡና ዳዊት ሄደ። የዳዊት ታሪክ የማምለጥ ታሪክ ነው። የዳዊት ታሪክ የመትረፍ የመዳን ታሪክ ነው። ተርፎ አትራፊ የሆነ፣ አምልጦ አስመላጭ የሆነ፣ ድኖ አዳኝ የሆነ ሰው ነው ዳዊት። የተረፈ ሰው ነው። እድሜ ልኩን የተረፈ ሰው ነው። ከብዙ ነገር የተረፈ ሰው ነው። ተቀባይነት ከማጣት ተርፏል። ከመገፋት ተርፏል። ከጦር ተርፏል። ከወጥመድ ተርፏል። ከጦርነት ተርፏል። ከሞት ተርፏል። ከጥላቻ ተርፏል። ከጭካኔ ተርፏል። ከስደት ተርፏል። ያመለጠ የተረፈ ሰው ነው። ባለፈው ሳምንት የዳኒና የጆኒን ምስክርነት ሰምቻለሁ። ኦንላይን ላይ ተከታትያለሁ። ከእጁ አመለጠ ሲባል፣ ከአደጋ አመለጠ ሲባል፣ ከሕክምና አመለጠ፣ በዚህ ሊገለው፣ በዚህ ሊያጠፋው፣ በዚህ ሊሰብረው ሞት ተከቦ እያለ እንዴት እንደሚያድን በዓይናችን ፊት መሰከሩ። ያመለጡ ሰዎች፣ የተረፉ ሰዎች፣ ከሞት ያመለጡ፣ ከጭካኔ ያመለጡ፣ ከሰይጣን ወጥመድ ያመለጡ። ለምልክት እነሱ ቆሙ እንጂ እዚህ አዳራሽ ያላመለጠ ማን ነው? ያልተረፈ ማን ነው? ከስብራት ያላመለጠ፣ ከሞት ያላመለጠ፣ ከመንኮታኮት ያላመለጠ፣ ከውርደት ያላመለጠ ማን ነው? የተረፍኩኝ እኔ ነኝ የሚል ሰው አለ። የዳንኩኝ እኔ ነኝ የሚል ሰው አለ። ያመለጥኩኝ እኔ ነኝ የሚል ሰው አለ። ሃሌሉያ! ወደ መጨረሻው ልምጣ። ዳዊት ከዳነ፣ ከተረፈ፣ ካመለጠ በኋላ ያመለጡ ሰዎች ሰብሳቢ ሆነ። ያመለጡ ሰዎችን፣ የተረፉ ሰዎችን ተዋጊ፣ warrior፣ ኃያላን፣ ታዳጊ ሰዎች ማድረግ ጀመረ። በጣም የሚገርማችሁ በጫካ እያለ እንደዚህ ይላል መጽሐፍ ቅዱስ፣ የተጨነቁ፣ ምን እንዳስጨነቃቸው አይናገርም። ከተማው ውስጥ ግን ጭንቀት ነበረባቸው። ሊያብዱ የሚችሉበት፣ ሊሰበሩ የሚችሉበት፣ ሆስፒታል ሊተኙ የሚችሉበት የሚያስጨንቅ፣ የሚወጥር፣ የሚያሳዝን ነገር የደረሰባቸው ናቸው። ጭንቀት ያለባቸው ሰዎች ናቸው። ደግሞስ ዕዳ ያለባቸው፣ ላለመክፈል ፈልገው ሳይሆን መክፈል አቅቷቸው፣ መክፈል አቅቷቸው ዕዳ የነበረባቸው ሰዎች ናቸው። በዕዳ የተያዙ ሰዎች ናቸው። በዚህ ዓለም ላይ ካሉ ዕዳዎች ሁሉ ትልቁ ዕዳ የኃጢአት ዕዳ ነው። ማንም ሊከፍለው የማይችል ዕዳ።
ዕዳ የነበረባቸው ሰዎች፣ መክፈል ያልቻሉ ሰዎች፣ የታሰሩ ሰዎች፣ በዕዳ የተዘፈቁ ሰዎች፣ ደግሞስ የተከፉ ሰዎች፣ ያልረኩ ሰዎች፣ ያልተረጋጉ ሰዎች፣ በብዙ አይነት ሁኔታ ውስጥ የነበሩ ሰዎች፣ ከትካዜ፣ ከቁዘማ፣ ካለመርካት የተረፉ ያመለጡ ሰዎች ወደ ዳዊት ተሰበሰቡ። ወደ ዳዊት የመጡ ምንም ችግር የሌለባቸው፣ ከነገር ሁሉ የጸዱ፣ ጭንቀት የሌለባቸው፣ ሐዘን የሌለባቸው፣ ሕይወታቸው የተስተካከለ፣ ያልተነካኩ ሰዎች አይደሉም። የተነካኩ፣ ማበድ ሲኖርባቸው ያላበዱ፣ መታመም ሲኖርባቸው ያልታመሙ፣ መሰበር ሲኖርባቸው ያልተሰበሩ፣ መታሰር ወህኒ ቤት መጣል ሲገባቸው የተረፉ ያመለጡ፣ የተለያየ እንከን የነበረባቸው፣ ያልተቃና መንገድ የነበረባቸው ሰዎች ናቸው። አንደኛው እንደውም ከፊት ለፊት ካለ ሞት ነው አምልጦ የሄደው። ከሞት ያመለጡ ሁሉ ተሰብስበዋል። ምንድነው የሆነው መሰላችሁ? ዳዊት ከሳኦል ሸሽቶ ሲሄድ ምንም አልነበረውም፣ ምንም። እና አባቱና እናቱን በዛ ስደት ውስጥ ሆኖ አባቱና እናቱን ያስብ ነበር እና ወስዶ አንድ ወዳጁ የሆነ ሰው ጋር እባክህ እግዚአብሔር የሚያደርግልኝ ነገር እንዳለ አውቃለሁ። ምን እንደሚያደርግልኝ አላውቅም፣ መቼ እንደሚያደርግልኝ አላውቅም፣ ግን የሚያደርግልኝ ነገር እንዳለ አውቃለሁ። የሚያደርግልኝን እስካውቅ ድረስ አባቴና እናቴ አንተ ጋር ይቀመጡ። እሺ ያለው አስቀመጠ። ከዛ ወደ ቤተ መቅደስ ሄዶ ወደ ካህኑ ሄዶ የሚበላ አለ ወይ አለው። ከተቀደሰው በስተቀር ማንኛውም ሰው የሚበላው ምግብ የለኝም፣ ካህናት ብቻ የሚበሉት ምግብ ነው ያለኝ፣ በጣም ያስፈልገናል አለው። ካንተ ጋር ያሉት ብላቴኖች፣ ወጣቶቹ፣ ኃያላኑ 3 ቀን ራሳቸውን ጠብቀው ንጹሐን ከሆኑ መብላት ይችላሉ አለው። አዎ 3 ቀን ከወጣን ስንት ቀናችን ነው? መብላት ይችላሉ ብሎ ሰጠው። እንደው የንጉሥ ትእዛዝ በጣም አስቸኳይ ሆኖብኝ መሳሪያ ሳልይዝ ነው የወጣሁት፣ የሆነ ነገር ይኖርሃል? ያን ጊዜ ጎልያድን የሰየፍክበት ሰይፍ ተጠቅልሎ እዚህ አለ አለው። እንደሱ ያለ የለምና እሱን ስጠኝ አለው። ያንን ምግብ ይዞ ሄደ። ከዛ ያንን ሰይፍ ይዞ ሄደ። ይሄ ሁሉ ንግግር ሲደረግ ከሳኦል መልእክተኞች መካከል አንድ ያዶቅ የሚባል ሰው እያየ ነበር። ዳዊት ዞር ሲል አይቶታል እና በልቡ በዳዊት ልብ ውስጥ ይሄ ሰው ለሳኦል ሄዶ ይነግረዋል የሚል ነገር መጥቶበታል። በኋላ ነው የሚናገረው ራሱ። ግን ምንም አላደረገም፣ አልተጠነቀቀም። ሐሳቡ መጥቶለታል፣ ልቡን አንቅቶታል። እግዚአብሔር የሆነ ነገር ማድረግ ነበረበት። ግን ዳዊት ዝም አለና ሄደ። ሳኦል ተናዶ በዛ አካባቢ ያሉ ሰዎችን ጠርቶ ሲበሳጭ፣ እንዴት የእሴይ ልጅ ይህንን ሁሉ ሲያደርግ ሲያመልጠኝ ትተባበራላችሁ? እንዴት አብራችሁ ትቆማል? ለእኔ የሚያስብ የለም፣ ለእኔ የሚያዝን የለም ብሎ ሲበሳጭ ያዶቅ እኔ አይቼዋለሁ እዛ ካህኑ አቤሜሌክ ጋር ሄዶ እንደዚህ ሲያደርግ። ሳኦል ተናደደ። ካህናቱን ሁሉ ሰብስብልኝ። ያን ጊዜ 80 ሰዎች፣ ልጆች፣ ወጣቶች፣ እናቶች፣ አባቶች ግደሏቸው አለ። የአቤሜሌክ ልጅ አብያታር አምልጦ ወጣ። ከዛ ሞት አምልጦ እየሮጠ ወደ ዳዊት ሄደ። የሆነውን ሲነግረው ታውቆኝ ነበር፣ ያዶቅን ባየው ጊዜ ሄዶ ለሳኦል እንደሚነግረው አውቄ ነበር። ምን ዋጋ አለው? ካለፈ በኋላ የእነዚህ 80 ሰዎች መሞት ምክንያት እኔ ነኝ። ከዚህ በኋላ ያንተን ነፍስ የሚፈልግ የኔን ነፍስ ይፈልጋል። እኔ እጠብቅሃለሁ። አንተ ሳትሞት በፊት እኔ ነኝ ምሞተው፣ ከኔ ጋር ትሆናለህ አለው አብያታርን። ያመለጠ ሰው ነው፣ የተረፈ ሰው ነው። እሱ ጋር የተሰበሰቡ ያመለጡ ሰዎች ናቸው። ከሞት፣ ከሐዘን፣ ከስብራት፣ ከእስራት ያመለጡ ናቸው። እንደዛ አይደለም የሆነው ወገኖቼ ሆይ፣ በእኔና በእናንተ ሕይወት ውስጥ ወደ ኢየሱስ ክርስቶስ የተሰበሰብነው፣ ወደ ኢየሱስ ክርስቶስ የመጣነው እኮ እንከን የለሽ ሰዎች አይደለንም። መንገዳችን የቀና ሰዎች አልነበርንም። የተጣጠፈ፣ የተጠማዘዘ፣ የተበላሸ፣ የተሰባበረ መንገድ የነበረን ሰዎች ጌታ ኢየሱስ ክርስቶስ ሰርቫይቭ ያደረጉ ሰዎችን የሚፈልግ፣ ያመለጡ ሰዎችን፣ የተረፉ ሰዎችን የሚፈልግ ከያለንበት ሰበሰበን። ከብዙ ስብራት፣ ከብዙ ሐዘን፣ ከብዙ ውድቀት አውጥቶ ወደ ራሱ ሰበሰበን። እሱ ራሱ እኮ የተረፈ አዳኝ ነው። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰ ጊዜ ትዝ ይላችኋል ሕይወቱ። ጥላቻ ነበረበት፣ ስድብ ነበረበት፣ መገፋት ነበረበት፣ መባረር ነበረበት፣ መሰደድ ነበረበት፣ ቁስል ነበረበት፣ መቸንከር ነበረበት፣ መገደል ነበረበት፣ መቀበር ነበረበት። ከዚህ ሁሉ የተረፈ አዳኝ ነው። ይሄ የተረፈ አዳኝ እኛን ደግሞ አተረፈን። እኛን አተረፈን። እዚህ ያለን ሁላችን ያመለጥን ሰዎች ነን፣ የተረፍን ሰዎች ነን፣ የዳንን ሰዎች ነን። ድሮ ስለኛ ድንኳን ተደኩኖ፣ ንፍሮ ተበልቶ፣ ታዝኖ ተለቅሶ፣ 40ና 80 ተስጋር ወጥቶ ሊያልቅልን የሚገባ ሰዎች ነበርን። የተረፍን ሰዎች ነን፣ ያመለጥን ሰዎች ነን። መጽሐፍ ቅዱስ መጠራታችሁን አስተውሉ፣ እንዴት እንደተጠራችሁ፣ ከየት እንደተጠራችሁ አስቡ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 እስከ 29 ጨርሻለሁ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። በዚህ ነገር ነው፣ በዚህ ነገሬ ነው፣ በዚህ ምክንያት ነው፣ እንዲህ ስለሆንኩኝ ነው ብሎ በእግዚአብሔር ፊት መመካት የሚችል አንድም ሰው የለም። አሁን አሁን የገባኝ እግዚአብሔር አንድን ሰው ከመረጠው፣ አንድን ሰው ከቀባው፣ አንድን ሰው ካስጠጋው፣ አንድን ሰው ካቀረበው፣ አንድን ሰው የሆነ ነገር ካረገበት በቃ ያ ሰው ደካማ ነው። ድካሙን አይቶ ነው የመረጠው። ፐርፌክት ስለሆነ፣ በጥሩ ሁኔታ ስለሚሄድ አይደለም። ደካማ ላይ አይኑ የሚያርፍ፣ ያልሆነ ነገር ላይ አይኑ የሚያርፍ፣ የዚህ ዓለም አይኖች የማያርፉበት ሰው ላይ አይኑ የሚያርፍ፣ ታናሽ የሆነ ላይ አይኑ የሚያርፍ ጌታ። እንዴት እንደተጠራችሁ፣ ከየት እንደተጠራችሁ አስቡ። በዛው መጽሐፍ ላይ በምዕራፍ 6 ከቁጥር 9 እስከ 11 ከዳናችሁ በኋላ ምን እንደሆነ ይናገራል። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተም አንዳንዶቹ እንደዚህ ነበራችሁ ይላቸዋል የቆሮንቶስን ቤተ ክርስቲያን ሰዎች። እንዲህ ነበራችሁ። ሲያገኛችሁ፣ ሲጠራችሁ፣ ወደ እርሱ ሲያቀርባችሁ እንዲህ ሆናችሁ ነው ያገኛችሁ። በተበላሸ ሁኔታ፣ በተሰባበረ ሁኔታ፣ በተበጣጠሰ ሁኔታ፣ በተበላሸ ሁኔታ፣ በተጣመመ ሁኔታ ላይ ነበራችሁ። አንዳንዶቻችሁ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል፣ አምልጣችኋል፣ ተርፋችኋል። ሰይጣን በጣም በቁጭት የሚንገበገብ ይመስለኛል አንተን ሲያይ፣ አንቺን ሲያይ። ያኔ ነበር እድል እጄ ውስጥ የነበረች ጊዜ፣ ያን ጊዜ ነበር ማጥፋት የነበረብኝ። አሁንማ ተረፈች፣ አሁንማ አመለጠች፣ አሁንማ አላገኘውም። በቁጭት ይንገበገባል። You are survivors. የተረፍን ሰዎች ነን።
እንደዚህ ስንታይ ሰዎች ታሪካችንን የኋላችንን ላያውቁ ይችላሉ። ከብዙ ነገር የተረፍን ሰዎች ነን። ከብዙ ነገር ያመለጥን ሰዎች ነን። በሐዘን ተሰብረን ልንቀር ነበር። ታስረን ልንቀር ነበር። ደክመን ልንቀር ነበር። አንድ ጥግ ላይ ታሪካችን ሊደመደም ነበር። አይሆንም አለ። እዛ አትቀርም፣ እዛ አይቀርም አለ። ያመልጣል፣ ይተርፋል፣ ይወጣል፣ ይሄዳል። የታየለት አለ፣ የተመደበለት አለ፣ ያሰመርኩለት አለ። ስለዚህ ነው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 8 እስከ 10 የመጨረሻ ክፍሌ ነው። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። በእስያ ምንድን ነው የደረሰባቸው? ከብዷቸው ነበር። ከአቅማቸው በላይ ሆኖ ነበር። ጌታ ሆይ ይሄንንስ አንችልም፣ ይሄ ከኔ በላይ ነው፣ ይሄ ከአቅሜ በላይ ነው። ታውቃላችሁ ጸሎት እኮ በምቹ ጊዜ ነው ፎርማት። ተንበርክከን ተኝተን በዚህ ወጥተን በዚህ ገብተን፣ በጭንቅ ጊዜ ሰው የጸሎት ጊዜውን እንዴት እንደሚጀምረው ራሱ አያውቅም። ጀምሮታል። እዛው ወንበር ላይ ቁጭ ብሎ፣ እዛው ምንጣፉ ላይ ቁጭ ብሎ፣ እዛው የሆነ ነገር ላይ ቆሞ፣ እዛው ግድግዳ ተደግፎ ያናግረዋል። ይሄንን አየኸው፣ ይሄ ከአቅሜ በላይ ነው። ይሄንን አየኸው፣ ይሄ ከምችለው በላይ ነው። ያወራል። ጸሎት እኮ ነው። ጸሎት እኮ ነው። ጸሎት ከሃይማኖት ስርዓትነት ይወጣል። ቀጥተኛ እንደ ሰው ሰው እግዚአብሔርን ማናገር ይጀምራል። ከብዶብን ነበር። ከአቅማችን በላይ ሆኖ ነበር። ተስፋ እስክንቆርጥ ደርሰን ነበር። አዎን፣ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። አበቃ የሚል ድምፅ ሰምተን ነበር። አከተመ የሚል ድምፅ ሰምተን ነበር። የመጨረሻ ነው የሚል ድምፅ ሰምተን ነበረ። እርሱም ይህን ከሚያህል ሞት አዳነን። እርሱም የቱን ከሚያህል እሱ ነው የሚያውቀው ጳውሎስ የወጣበትን። አንተ የወጣህበትን ማን ያውቃል? አጠገብህ ያለው ሰው አያውቀውም። አንቺ የወጣሽበትን እኔ ምን አውቃለሁ? እኔ የወጣሁበትን እናንተ ምን ታውቃላችሁ? ይሄን ከሚያህል ከአቅም በላይ ከሆነ ተስፋ ከሚያስቆርጥ ሞት አዳነን፣ አወጣን፣ ያድነንማል። የተረፍን ሰዎች ነን ይላል። መደምደሚያው እውነት፣ ማሳረጊያው መልእክት ይሄ ነው። የተረፍከው ለማትረፍ ነው። የተረፍሽው ለማትረፍ ነው። ኃያል ሊያደርግሽ ነው። ዳዊት ዕዳ ያለበትን ሰብስቦ፣ የተጨነቀ ሰው ሰብስቦ፣ የተከፋ ሰው ሰብስቦ፣ ብዙ ጣጣ ያለበትን ሰው ሰብስቦ፣ እኔ እንደዚህ አይነት ሰው አልፈልግም አላለም። እኔ ብርቱ ሰው ነው የምፈልገው፣ እኔ ተዋጊ ሰው ነው፣ እኔ የተማረ ሰው ነው፣ እኔ እንደዚህ አይነት ሰው ነው የምፈልገው አላለም። የተጨነቀ ሰው ሰብስቦ፣ ብዙ ጣጣ ያለበትን ሰው፣ ብዙ ስብራት፣ ብዙ ሐዘን፣ ብዙ ተጋድሎ፣ ብዙ ሁኔታ የተከማቸበትን ሰው ሰበሰበና ኑ ወደ እኔ አለና ኃያላን አረጋቸው። ታሪኩን እያነበባችሁ ስትሄዱ በጣም ይገርማችኋል። ከዛ በኋላ ተደራጁ፣ 600 ሆኑ። የሆነ ከተማ ተወረረ፣ ጠላቶች መጡ፣ ያዟቸው፣ በዘበዟቸው ሲባል ሄደው የሚያስጥሉ ሆኑ። 400ዎቹ ኃያላን ሆኑ፣ 600ዎቹ ኃያላን ሆኑ። ከተማ የሚያስጥሉ፣ ትውልድ የሚያስጥሉ፣ ሰዎችን የሚያስጥሉ፣ የሚያድኑ ሆኑ። ጭንቀታቸው ተነነ፣ መከፋታቸው ተነነ፣ እስራታቸው ተነነ፣ ሐዘናቸው ተነነ፣ የዕዳ ጫናቸው ተነነ። ኃያላን ሆኑ፣ ጦረኞች ሆኑ፣ ተዋጊዎች ሆኑ፣ አዳኞች ሆኑ፣ አትራፊዎች ሆኑ፣ ተዋጊዎች ሆኑ። የተረፋችሁት ለማትረፍ ነው። ያመለጣችሁት ለማስመለጥ ነው። የጸናችሁት ለማጽናት ነው። የዳናችሁት ለመዳን ነው። የተረፍነን ልብን ከሚሰብር ነገር የተረፍነን፣ በሐዘን ከሚመታ፣ ቅስምን ከሚሰብር፣ አእምሮን ከሚያዛባ ከሰዎች ክፋት የተረፍንን፣ ከቅርብ ሰዎች ክህደት፣ ከትዳር ውጥንቅጥ፣ በባል ከመጎዳት፣ በሚስት ከመቁሰል፣ ሚስት ከሌላ ወንድ ጋር ስትረክስ ከሚመጣ ስብራት፣ ባል ወደ ሌላ ሴት ሲሄድ ከሚመጣ ቁስለት፣ የተላፋባቸውና የተደከመባቸው ልጆች፣ ዋጋ የተከፈለላቸው ልጆች እንደተፈለገው ካለመሆናቸው ከሚመጣ ሐዘን፣ ከቤተ ክርስቲያን ሰዎችና ከአገልጋዮች ከሚወረወር ጦር፣ የቅናትና የምቀኝነት ጦር፣ ከሐሜትና ከስም ማጥፋት፣ ከወጀብ፣ በኑሮ ከሚገጥም ያልተጠበቀ ጉድለት፣ ከብዙ ክፋት፣ ከብዙ ጥፋት፣ ከብዙ ቁስል የተረፍንን፣ ያመለጥንን፣ የዳንንን፣ ታዳጊ አለን፣ አዳኝ አለን፣ ያዳነን አለ፣ ያተረፈን አለን፣ ታሪክ አለን፣ ያለፍንበት መንገድ አለ። ሃሌሉያ! ከሽንፈት አምልጠናል። ከክስረት ተርፈናል። ከሀፍረት ተርፈናል። ከውድቀት ተርፈናል። ከውድቀት ተርፈናል። ከቁስለት ተርፈናል። ከእብደት ተርፈናል። Nervous breakdown አጋጥሞን በመድኃኒት ከመተኛት፣ በመድኃኒት ከመኖር፣ ከሰው ጋር ያለን ግንኙነት ተበላሽቶ ማሰብ እስኪያቅተን ድረስ ከተዘባረቀ አእምሮ ተርፈናል። ማበድ ነበረብን፣ አላበድንም። በክርስቶስ ኢየሱስ አእምሯችንን የሚጠብቅ የእግዚአብሔር ሰላም bodyguard ሆኖ ተሰጠን። Bodyguard ሆኖ ተሰጠን። አታብድም ተባለ፣ አትከስርም ተባለ። አምልጠናል። ያመለጠ ተዋጊ ይታየኛል እዚህ አዳራሽ ውስጥ። ደካማ ሰው አይደለም የሚታየኝ። ያለቀለት ሰው አይደለም የሚታየኝ። ሐዘንተኛ ሰው አይደለም የሚታየኝ። የታሰረች ሴት አይደለም የሚታየኝ። የተረፈች አትራፊ ይታየኛል። ተዋጊ ሰው ይታየኛል። ኃያል ሰው ይታየኛል። አዳኝ ሰው ይታየኛል። ሃሌሉያ! Survivor becomes a warrior. A warrior. ኃያላን ተዋጊዎች፣ የሚያድኑ፣ የሚታደጉ፣ የሚወጡ፣ የሚሰሩ፣ የሚያተርፉ፣ የሚቃናላቸው፣ የሚሳካላቸው፣ የሚሆንላቸው። ሰራዊት ነኝ የሚል ሰው አለ። ሰራዊት ነኝ፣ ኃያል ነኝ፣ ተርፌያለሁ። የተረፍኩት በምክንያት ነው። የዳንኩት በምክንያት ነው። ሃሌሉያ! የእግዚአብሔር መንፈስ። ቆመን እንጸልያለን። ሁላችንም አንድ ጊዜ አጭር ጸሎት ወደ ጌታ እራት ከመሄዳችን በፊት። መሳሪያ የሚጫወትልን ሰው ካለ በፍጥነት። አይናችሁን አትክፈቱ፣ እየጸለያችሁ ተርፌያለሁ፣ በዓላማ ተርፌያለሁ፣ በዓላማ ተርፌያለሁ በሉ። በዓላማ ተርፌያለሁ፣ በዓላማ ተርፌያለሁ። በእኔ የሚድን ሰው አለ። በእኔ የሚያመልጥ ሰው አለ። በእኔ የሚተርፍ ሰው አለ። በእኔ የምታደገው ሰው አለ። ላዳስካቫ።